በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘሰብሐ ምሕረቶ ላዕሌየ በብዝኃ ምንዳቤ። መዝሙር 30 በቅንፍ 31 ቁጥር 21። በተከበበ ከተማ ውስጥ የሚያስደንቅ ምሕረቱን በእኔ ላይ የገለጠ። ይሄ የቆምንበት ቦታ አውደ ምሕረት ነው የሚባለው። የተሰጠን የንስሐ ዕድሜ ዓመተ ምሕረት ነው የሚባለው። እግዚአብሔር እኛን ይቅር ሊል የገባው ኪዳን ኪዳነ ምሕረት ነው የሚባለው። አምላካችንንም ሊቃውንቱ ሲጠሩት አምላከ ምሕረት ብለው ነው የሚጠሩት። የምሕረት አምላክ፣ የይቅርታ የርኅራሄ አምላክ ብለው ነው የሚጠሩት። ዳዊት ጠላቶቹ ዳዊትን እናጠፋለን ብለው፣ ዳዊት በቤቱ ውስጥ ጦርነት ነግሶ ነው የኖረው። የወለደው ልጁ አቤሴሎም ሲያሳድደው ነው የኖረው። በቤቱ ውስጥ ልጁ አምኖን ልጁ ትዕማርን ወንድሙ እህቱ ደፍሮበት፣ ይኸውላችሁ የሁሉ ስቃይ በዛ። ዳዊት አለቀሰ፣ ጠላት በዛበት። ከዚህ በኋላ እጁን ለእግዚአብሔር አስገዛ። ዳዊት ንጉሥ ነው። ዳዊት ምንድን ነው? ምንድን ነው? ንጉሥ፣ ካህን፣ ዘማሪ፣ ነቢይ፣ ባለ ብዙ ሀብታት ነው ዳዊት። ይሄንን ባለ ሀብቱን ዳዊት፣ ንጉሡን ዳዊት ንጉሡ እግዚአብሔር ይጠብቀዋል። ንጉሡ ዳዊት ለዘላለም ንጉሥ፣ ሰማያዊውንም ምድራዊውንም፣ ጊዜያዊውንም ዘላለማዊውንም፣ ስጋዊውንም መንፈሳዊውንም ለሚገዛው ንጉሥ ይንበረከካል። አዎ ዳዊት ንጉሥ ነው። ዳዊት ግን በተፈጠረው ዓለም ላይ የተሾመ ነው። እግዚአብሔር ግን ፈጥሮ እየመገበ የሚገዛ፣ በጦር ሳይሆን በፍቅር የሚማርክ ብቸኛ ንጉሥ ነው። ክብር ለሥላሴ ይሁን ነው። አያችሁ አይደለም? ስለዚህ ይሄ ሥላሴ፣ የሥላሴ መንግሥት ዘላለማዊ ነው። መንግሥተ ሥላሴ ዘላለም ተብሎ ተዘምረዋል። አማን በእውነት በእውነት የሥላሴ መንግሥት የጸናች ዘላለማዊ ናት። ለዘላለም ይመግባል፣ ክንዱ አይዝልም፣ ትከሻው የበረታ የዘላለም አባት ነው። ታዲያ ዳዊትን ጠበቀው፣ መገበው፣ አኖረውና ጠላቶቹ ዳዊት የሚገዛውን ከተማ ከበቡ። ከበው ዳዊትን ከገደሉ በኋላ ምን ማድረግ እንዳለባቸው እያቀዱ ነው። እግዚአብሔር ቀደመ። እየሰማችሁ ነው? የዳዊት ከተማ ተከቧል። ዳዊትን ለመግደል ጠላት ተሰልፏል። እግዚአብሔር ቀደመና ዳዊትን አዳነው። በዚህ ጊዜ ዳዊት ዘመረ። ይትባረክ እግዚአብሔር ዘሰብሐ ምሕረቶ ላዕሌየ በብዝኃ ምንዳቤየ አለ። በተከበበ ከተማ ውስጥ የሚያስደንቅ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን አለ። አይ ዳዊት የሚያስደንቅ ምሕረት ተደረገለት። ዳዊት ከተገደለ በኋላ የዳዊትን ቤተ መንግሥት እንዲህ ማድረግ አለብን ብለው ሰዎቹ እያቀዱ ነው። ከኃያላኑ፣ ከሰልፈኞቹ፣ ከወታደሮቹ ማን ቀደመ? ማን ቀደመ? ተቀበለና ዳዊት በሌላ ዝማሬው እንዲህ አለ፣ መስገርትሰ ተቀጥቀጠት ወንሕነሰ ድኅነ። አብራችሁ ይበሉ እስኪ፣ ወጥመድ ተሰበረ በሉ። ግድ የላችሁ፣ ወጥመድ ምን አለ? እኛ ምን አልን አለ? ክብርና ምስጋና ለሚያስመልጠው ጌታ ይሁን። ወጥመድ ተሰበረ፣ ሰባሪ ተሰበረ ማለት ነው። አጥፊው ጠፋ፣ እኛ ግን አመለጥን። ረድኤትነሰ በስመ እግዚአብሔር፣ ረዳታችን ከሰማይ ነው። ረዳት እግዚአብሔርን ስም ይዘን ነው። ረዳታችን ስሙ ነው፣ ሥላሴ ነው። አብ ወልድ መንፈስ ቅዱስ የሚለው ቃሉ ስሙ በሺህ ሰራዊት ከመከበብ በላይ ሞገስ ነው፣ ክብር ነው፣ ታዳጊ ነው አለ። የሚያስደንቅ ምሕረቱን በእኔ ላይ የገለጠ ማን ይመስገናል? እግዚአብሔር ይመስገን። እስኪ ምሕረት የተደረገላቸው ሰዎችን እያንዳንዳቸውን እንደ ዳዊት እያነሳን እንተርክ፣ ጠቅለል አድርገን እናያለን። የመጀመሪያው ባለብዙ ምሕረት፣ የእግዚአብሔር ምሕረት የበዛለት፣ ምሕረቱ የተደረገለት፣ ይቅር የተባለ ያ ሰው አዳም ነው።
አምላክ እሆናለሁ ነው ዓላማው። ዕፀ በለስን የመብላቱ ጉዳይ ሰው የሚበላው ሲርበው ነው አይደል? አዳም ግን ረሃብ ሳይሆን ጥጋብ ነው ያበላው ዕፀ በለስ። ሰው ሲርበው ይበላ ነበር። አዳም ግን ጥጋብ አበላ። ምድራዊው ዓለም ግዛ ንዳ ብላ ተባለ። አይ ምድራዊውም አይበቃኝም፣ ሰማያዊው ግዛትም ይገባኛል ነው ጥያቄው። የዕፀ በለስን መብላት እኔ ስላንተ እታሰርልሃለሁ፣ እገረፍልሃለሁ፣ በመስቀል እሞትልሃለሁ ብሎ ኪዳነ ምሕረት የምሕረት ኪዳን ገባለት። ክብርና ምስጋና ለባለ ብዙ ምሕረቱ አምላክ ይሁን። ይህ ምሕረት ለማንም አልተደረገም። እንዲህ ነው የሚለው መጽሐፍ ይኸውላችሁ፣ የሥላሴ ምሕረት ውጤት ነው የቅዱሳኑ ማንነት በራሱ። ወመኑ መሐሪ ዘከማከ ነው የሚለው መጽሐፍ። እንዳንተ አይነት መሐሪ፣ እንዳንተ አይነት ይቅር ባይ ማን አለ? አዳም ከበደልክ በደልክ፣ ከአሁን በኋላ ያንተና የኔ ጉዳይ አበቃ ተባለ። እንደገና ምሕረት ተደረገለት። እንደገና ይቅር ተባለ። እንደገና ወዳጅነቱ እንዲቀጥል ተደረገ። በምን ከተባለ በእግዚአብሔር ምሕረት። የቀደመ ፋይልን እያገላበጠ እግዚአብሔር ሁልጊዜ እንደ ነገረኛ ጎረቤት አይጨቃጨቅም። ምሕረት ይደረግልኝ በድያለሁ ካለ የቀደመ ፋይሉን ጭራሽ ነው የሚያጠፋው። ይቅር በለኝ ስትሉት፣ መተላለፌን ደምስስልኝ፣ በድያለሁ፣ ነውር አለብኝ፣ አሳዝኛለሁ፣ ይቅርታ ስትሉት አበቃ። ሰው አንድ ጊዜ በደል በድላችሁት ጥፋት አጥፍታችሁ ካየ እንደ ጥፋተኛ ይቆጥራችኋል። ያንን ጥፋት ሰይጣንን ይመዘግበዋል። ንስሐ ስትገቡ ሰይጣን ያንን ኃጢአት ይሰርዘዋል። ተወራርዷላ፣ በቃ ኃጢአት አይደለም ካሁን በኋላ። እየሰማችሁ ነው አይደለም? ሰይጣን ይሰርዘዋል፣ ይረሳዋል ማለት ነው፣ ይተወዋል ማለት ነው። ሰው ግን አይተውም። ያ ሌባ ይላል አሁን፣ ያ አመንዝራ፣ ያ ቀማኛ ይላል አሁንም። ሰይጣን እኮ ትቶታል። እግዚአብሔር ስንጸጸት ትቶታል። እየሰማችሁ አይደለም? አዎ። እግዚአብሔር ቁርጥ ውሳኔያችንን ስንወስን ይለዋል። ስንወስን ይወስናል። አያችሁ፣ በነገረ ቅዱሳን መጻሕፍት ላይ የተጻፈ፣ በቅዱሳን ታሪክ ላይ የተጻፈ አንዲት ቅድስት ሴት ኃጢአት ትሰራለች። አንዱ ቅዱስ አባት ደግሞ ኃጢአት ሰርተሻል፣ በድለሻል፣ ነውር ተገኝቶብሻል፣ ኃጢአት ይበቃሻል፣ ከኃጢአት ምን አተረፍሽ? ተጸጽታ ንስሐ ልትገባ ቤቷን ትታ መንና ስትወጣ ንስሐዋን ተቀበለች። ንስሐዋን ሳትጨርስ ሞተች። እየሰማችሁን አይደለም? ያ ቅዱስ አባት ደግሞ ንስሐዋን ሳትጨርስ ነው የሞተችው፣ ምናልባት ሲኦል ትገባ ይሆን ብሎ ያስባል። እግዚአብሔርን በጸሎት ሲጠይቀው ይህችን ሴት እባክህ ማርልኝ ሲለው እኔ እኮ እሷን ይቅር ያልኳት ቤቷን ትታ ስትወጣ፣ ስትወስን ነው የወሰንኩት። እየሰማችሁ ነው? ስትወስን ስትወስን ይወስናል እግዚአብሔር። ከአሁን በኋላ ብሎ ስትወስን። በነገራችን ላይ በጣም በሚገርም ሁኔታ ኃጢአት ጽድቅን የሚሰራው በስድስት መንገድ ነው። እየሰማችሁ ነው? ይኸውላችሁ በጎ በማሰብ፣ በጎ በመናገር፣ በጎ በመተግበር በጎ ነገር ይሰራል፣ ጽድቅ ይሰራል ማለት ነው። እየሰማችሁ ነው? በተቃራኒ ደግሞ በጎ ባለማሰብ፣ በጎ ባለመናገር፣ በጎ ባለመተግበር ኃጢአት ይሰራል። ቤተ ክርስቲያናችን አገልግሎቷ ምን ያህል የጠራ ንጹሕ አገልግሎት እንደሆነ የምታውቁት በቅዳሴዋ ላይ የምትጸለየው አንድ ጸሎት አለ። ያ ጸሎት በእንተ እለ ያበውኡ መባዕ ነው የሚለው ርዕሱ። ስጦታ ስለሚሰጡ ሰዎች የሚጸለይ ጸሎት ይላል። ሰጪዎቹን አራት ምድብ አድርጎ ይጸልይላቸዋል መጽሐፉ። እንዲህ ይላል፣ ዘብዙኅ ወዘኅዳጥ ዘኅቡእ ወዘገሃድ። ስጦታቸውን በቸርነት ተቀበል፣ ብዙ የሰጡትንም በቸርነት ተቀበል። ምን የሰጡትን ትንሽ አሁን ለእግዚአብሔር ምን ብዬ ነው የምሰጠው ብለው እየተሳቀቁ የሰጡትን በቸርነት ተቀበል። በግልጥ ስሜ እገሌ ይባላል ይሄን ያህል ሺህ ብር ብለው የሰጡትንም በግልጥ የሰጡትን በቸርነት ተቀበል። ስሜን እግዚአብሔር ያውቀዋል፣ ስጦታዬንም እግዚአብሔር ያውቀዋል። በስውር የሰጡትንም ተቀበል። ስንት አይነት ስጦታ ተናገሩ እንጂ። ምንና ምን? ብዙና ትንሽ፣ በግልጥና በስውር። አምስተኛዎቹ በጣም ይገርመኛል የሚጸለይላቸው ጸሎት። የእነዚህ ስጦታ በቸርነት ተቀበል ካለች በኋላ ወለእለ የሚሰጡት የሌላቸውን አለ። ወይኔ ቢኖረኝ ኑሮ እኮ እኔም ሰጥቼ ባረክ ነበር ብለው የተመኙትን የሚሰጡት አልኖራቸው ብሎ በጎ ሀሳብ ያሰቡትን ቢኖረኝ ኑሮ እሰጥ ነበር ብለው የተመኙትን አለ ተወከፍ ፍትወቶሙ፣ በጎ ምኞታቸውን እንደ ስጦታ ቆጥረህ ተቀበልላቸው ትላለች። አሜን። የዚህ ቤተክርስቲያን ልጆች ያደረገን እግዚአብሔር ይመስገን። በጎ ሀሳባቸውን ምን በል በቃ ውሳኔ ወስነዋል። እነዚህ ሰዎች ቢኖራቸው ቤተክርስቲያን ብቻቸውን ይሰርታል ማለት ነው። ያንን ውሳኔ የተቀበል እግዚአብሔር ይቀበላል። በነገራችን ላይ በጎ ሀሳባችን በጎ ሀሳብን እንደ በጎ ስራ አድርጎ ቆጥሮ የሚቀበል የምሕረት አምላክ ነው። ስለዚህ ለቅዱሳኑ የተደረገው ምሕረት፣ ለአዳም የተደረገው፣ ለአብርሃም የተደረገው፣ ለዳዊት የተደረገው ምሕረት በጣም ይገርማል። የምሕረቱ ውጤቶች ናቸው። ለዚህ ነው ቅዱስ ያሬድ ሲዘምር ወመኑ መሐሪ ዘከማከ፣ እንዳንተ አይነት መሐሪ ማን አለ? አባ ጊዮርጊስ ዘጋስጫ የተባለ ሊቅ እንዲህ ነው የሚለው፣ ኀበ ርኅራኄክሙ በዝኀ ወኀበ አልቦቱ መስፈርት እለ ትሰመዩ በስመ ብእሲት ሥላሴ ለወምህረት። ከምሕረትና ከቸርነታቸው የተነሳ በእናት በሴት እንመስላቸዋለን። ልክ ከሌለው ገደብ ከሌለው ቸርነት የተነሳ እየሰማችሁ አይደለም? በእናት ነው የምንመስል፣ ቅድስት ነው የምንላቸው ሥላሴ። ለምን ከተባለ በርኅራኄ ሊመስል የሚችል ከምሕረትና ከቸርነት የተነሳ። ለምሳሌ አንዲት እናት ልጇን ወልዳ ትታው ስራ ትሄዳለች። ጭቃውን ሲያቦካ ቆሻሻውን ሁሉ ሲነካ ይውላል። ማታ ከስራ ስትመጣ ድምጿን ሲሰማ እማዬ ብሎ ብክልክልክል እያለ ከነጭቃው ሄዳል። ሂዳ ቆሻሻ እንዳትነካ ልብስ ታቆሸዋለህ አትለውም። ያንን የቆሸሸ ልጇን ወይዬ ልጄ ብላ እቅፍ ታደርግና እጥብ ጽድት ጥርግ ታደርግና ሳሙኝ ሳሙኝ የሚል የሚያምር ልጅ ታደርገዋለች። ልጇን አትጸየፈውም ቢቆሽሽም። ሥላሴም አለ በኃጢአት ብንቆሽሽ ከምሕረትና ከቸርነታቸው የተነሳ ልክ ከሌለውና ገደብ ከሌለው ርኅራኄ የተነሳ አንዲት እናት ልጇ ቢቆሽሽም እንዳትነካኝ እንደማትለው አቅፋ አጥባ ጠራርጋ ጽድት አድርጋ ያማረ ልጅ እንደምታደርገው ሥላሴን እኛ ኃጢአት ብንሰራ በንስሐ አጥበው ንጹሕ አድርገው የከበረ ርስት ያወርሱናልና በእናት እንመስላቸዋለን። ክብር ለሥላሴ ይሁን። በእውነት እግዚአብሔር ይመስገን። ስለዚህ ለእናት የምትቀጥለው ርኅራኄ ምሕረታቸው ነው እንዲህ በዚህ ስም የሚያስጠራቸው። በቀኝ በኩል የተሰቀለው ወንበዴ እሱ ሰው ለእኛ ለኃጢአተኞች አይደለም፣ የእግዚአብሔርን የምሕረቱን ማንነት የተረዱ ቅዱሳን ራሱ ገርሟቸዋል። እድሜ ልኩን የሰው ደም እንደ ቆሻሻ ውሃ ሲያፈስ የኖረ ነው። መንግሥተ ሰማያት ይገባል አይደለም፣ በዓይኑ እንኳን ያያታል ተብሎ አይታሰብም። እንደ ሰው ቢሆን ኖሮ ግን የእግዚአብሔር ምሕረቱ አይመረመርም፣ ልክ ገደብ የለውም። አዳምን ቀድሞ፣ ደጉን ሰው አብርሃምን ቀድሞ፣ ታዛዡን ይስሐቅን ቀድሞ፣ ብርሃነ ዓለም ጴጥሮስን፣ ብርሃነ ዓለም ጳውሎስን፣ ሌሎቹንም ቅዱሳን ቀድሞ 5500 ዘመን ተዘግታ የነበረችዋን ገነት የመጀመሪያ ማሟሻ የሆነው የወንበዴ ነው። ቅዱስ ያሬድ የዚህ ሰው ጉዳይ ገርሞት ይመረምረዋል። ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ ይለዋል። አንተ ወንበዴ፣ ፈያታዊ ማለት ቀማኛ ማለት ነው። ቃል በቃል ሲተረጎም አንተ ቀማኛ፣ እስኪ ንገረኝ፣ የትኛው መምህር አስተምሮህ ነው? የትኛው የመጽሐፍ ቅዱስ ክፍል ልብህን ነክቶት ነው? የትኛው ጉባኤ ላይ ተምረህ ነው እንዲህ ለዚህ ክብር የበቃኸው? እንዲህ ንስሐ የገባኸው? ደግሞ ገነት ቀድመህ የገባኸው ምን በጎ ነገር አድርገህ ማን አስተምሮህ? የትኛው የመጽሐፍ ቅዱስ ክፍል፣ የትኛው ጥቅስ ነው ልብህን የነካው ለንስሐ ያነሳሳል ብሎ ይጠይቀዋል ቅዱስ ያሬድ። ሽፍታው በምናቡ ይመልሳል እንዲህ ብሎ፣ ነቢያተ ኢሐተትኩ ወሐዋርያተ ኢተልእኩ አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ ኃይለ መስቀሉ መድኃኒተ ኮነኒ። የነቢያቱን ትንቢት አላነበብኩም፣ የሐዋርያቱን ስብከት አላዳመጥኩም። ሽፍታ ነዋ፣ ቀማኛ ነው። የትኛውም ጉባኤ ላይ ተገኝቼ ቃሉን አልተሳተፍኩም። ነገር ግን የተሰቀለው አምላክ መሆኑን ያወቅኩት እርቃኑን ሲሰቀል ፀሐይ ለክብሩ ጨለመች አለ፣ የሐዘን ልብስ አለበሰች፣ ጨረቃ ደም አነባች፣ ከዋክብትም እንደ ቅጠል ረገፉ። ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። እኛንማ በብርሃን ያስጌጠውን አምላክ እሱን እርቃኑን አናሳይም ብለዋል። ለጌታቸው ክብር ሰጡ ማለት ነው። ብርሃናቸውን አላበሩ። ግዑዛን የሆኑ ፀሐይ፣ ጨረቃ፣ ከዋክብት አምላካቸውን አውቀው ለጌታቸው ይህን ክብር ከሰጡ በአርአያው የሰራኝ እኔማ እንዴት አምላኬን አላውቅም ብዬ ፀሐይን አይቼ አለ። ማንን አይቼ? ፀሐይን አይቼ የተሰቀለው አምላክ መሆኑ አወቅኩ፣ አመንኩ። ጌታ ሆይ በመንግስት በመጣ ጊዜ አስበኝ ብዬ ጸለይኩ። የመስቀሉ ኃይል ረድቶኝ ለዚህ ክብር በቃሁ አለ። አሜን። ሁላችን ለዚህ ክብር በቃ። ልብ ላለው ሰው ፀሐይ ራሷ መምህር ነበረች። ለካ ልብ ላለው ሰው ይሄ ድቅድቅ ጨለማ ሄዶ ነገ ያ የተደነቀ ብርሃን ሲመጣ ይሄንን ሌላ አካል አልሰራም፣ ይሄን የሚሰራ ድንቅ አምላክ መሆኑን ለማመን በቂ ኖሯል። እግዚአብሔር ማስተዋሉን ያድለን። ምሕረቱ በዝቶልኝ ለዚህ ክብር በቃሁ ነው የሚለው አቡነ የሽታ። ቀራንዮ ላይ ለዚህ ወንበዴ ሲሰራ ያየችውን ቤተ ክርስቲያናችን ያንን ጸሎት በምኞት አልሳካልን ብሎ የቀረ ግን በሀሳባችንና በምኞታችን ብዙ ነፍሳትን ያጠፋን፣ ብዙ ሰዎችን የገደልን፣ በምኞት የሸፈትን እኛ ሽፍቶች ልጆቿን በቅዳሴው መካከል እንድንጸልየው በመንግስት በመጣ ጊዜ አስበኝ የሚለው ጸሎት ይጸለያል በየትኛውም ቦታ ላይ። ስለዚህ እነዚህ ቅዱሳን ምሕረት የተደረገላቸው ናቸው። የተወደዳችሁ የእግዚአብሔር ልጆች፣ እያንዳንዳችን እግዚአብሔር ምሕረቱ በዝቶልን እዚህ የቆምን እንደ ኃጢአታችን አይደለም፣ እንደ ባለማዕረግ ምንም ኃጢአት እንዳልሰራ ነውር እንደሌለበት ይሄው በቅዱሱ ቦታ ላይ ሰበሰበ። አንተ እዚህ ቆሻሻ ላይ የወደቀውን ወርቅ እንደማትጸየፈው አውጥተህ አጥበህ እንደምታደርገው እሱም ደግሞ በከበረ ደሙ የገዛህን አንተን፣ አዎ ቆሻሻ ኃጢአት ላይ ወድቀሃል፣ ግን አንተ ቆሻሻ ላይ የወደቀውን ወርቅ አውጥተህ አጥበህ እንደምታደርገው የእሱ የስስት ዕቃ የሆንከውን አንተንም ከቆሻሻ ኃጢአት ላይ አውጥቶ በንስሐ አጥቦ የከበረ ርስቱን ሊያወርስህ የታመነ አባት ነው ያለው አሉ። ንስሐ ገባ፣ ሥጋውን ጀመረ። ሁላችንም ለዚህ ክብር ያበቃል።